ድንግል ሆይ የኔ ፍቅር ባንቺ እንደ የኔ ምንድን ነው የኔ ፍቅር የአንቺ ፍቅር ልቤ እንደተጻፈ እንዲሁ የኔ ፍቅር ባንቺ ልብ ይጻፍ ይላታል አርጋኖን ላይ። እና ስሜን በወርቅ ቀለም ጻፊልኝ። አስባችሁታል? በማርያም እጅ የእኛ ስም ሲጻፍ፣ ማርሊ ተበለ ልጄን ማርልኝ እገሌን ተብለን ሲጸለየልን ከዚህ በላይ እኮ እድል የለም። ሁለተኛ በጣም የደነቀኝ እዚህ ምስጋና ላይ ሶስት ጊዜ ያመሰግናትና ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔ ዓለም ይልና ሩሩ ከሆነ ቸር ከሆነ ከልጅሽ ዘንድ፣ የሚደንቅ እኮ ነው። ከልጅሽ ዘንድ ምን በይን ከመድኃኔ ዓለም አስታርቅኝ። ኢትዝክሪ ብነ ኃጢአትነ ማርያም እሙ ለእግዚእነ በልደትኪ ተማኅፀነ ይላል። በልደቷ ይማጸናታል። ኃጢአታችን እንዳያስብብን፣ አዎ ቸር የሆነው ልጅሽ ኃጢአታችን እንዳይዝብን ይልና አንደኛ በልደትኪ ተማኅፀንኩ፣ በልደት ተማኅፀነ፣ በልደትሽ ተማጸነ አለ። በኪዳንኪ ተማኅፀነ፣ በኪዳንሽ ተማጸንሽ አለ። እመቤታችንን ነው የሚማጸን እስከታች ድረስ። እና የዚህ የሊቁ ምኞት ይገርማል። እንዴት ብሎ እመቤታችንን ቢመኛት ነው? አያችሁ፣ ምስጋና ሕይወት ሲሆን እንዲህ ይጣፍጣል ለማለት ነው። እንግዲህ ብዙ ትምህርት እንደምንወስድበት ተስፋ እናደርጋለን። እንደውም ጭራሽም የሆነ ሰዓት ላይ ይገርመኛል፣ የሚረግምሽ ራሱ የተረገመ ይሁንም ይላታል። የሚገርም እኮ ነው ሊቁ። ደግሞ ያስብ ያስብና ስሜን ጻፊልኝ ይላታል። በልደትሽ በጽንሰትሽ አስቢኝ ይላትና ደግሞ ድንገት ደግሞ እንደውም ይረግማት ይኖር አለና እርጉም የተረገመው የሚረግምሽ ደግሞ የተረገመ ይሁን ይላል ደግሞ። አዎ፣ ምክንያቱም እዚሁ ሰዓታቱም ሌላት የለ አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይንም ቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ በኩሉ ሕሊና ወበኩሉ አልባባ ዘይታፈቅረኪ ነፍስ ትሠሮ እምሕዝባ እንዳለ አንቺን የማታፈቅር ነፍስ ካለሽ ግን ከጉባኤ ምእመናን ላይ እውነት መድኃኔዓለም ከዚህ ይጠብቀን፣ ከዚህ ይጠብቀን። ሊቁ በዚህ ደረጃ ተመስጦ እንዴት እንደ በእርግጥ ይሄ የስጋ መመሰጥ አይደለም፣ የነፍስ የመንፈስ ቅዱስ መዓዛ ያሻተተው ጽሁፍ ነው። በዚሁ አጋጣሚ እነዚህ አባቶቻችን ጽሁፍ ሲጽፉ እንደኛ አራት አምስት መጽሐፍ ደርድረው በ reference ማውጫ ያለው መጽሐፍ አይደለም። Source ኡ መንፈስ ቅዱስ ነው። የየትኛውም አሁን ሰዓታትን ብትገለብጡት መጨረሻ ላይ ማውጫ የለውም፣ እንትን የለውም፣ source የለውም። ምንጩ መንፈስ ቅዱስ ነው። ግን ሲብራራ ከብሉይ ከሐዲስ ከሊቃውንተ ቤተክርስቲያን እንደ ንብ ወስደው ግን መንፈስ ቅዱስ ነው አጣፍጦ ልክ አንዲት ሴት የተጣፈጡ የሚጽፉት ድርስ ስለሆነ ሁለት ጉዳይ ይፈልጋል። ሁለት አይምሯዊ ዝግጅት። አንድ spirit መንፈስ ቅዱስ መንፈሳዊነት ይፈልጋል፣ መንፈስ ቅዱስ ጋር የተዋሃደ ማንነት። ሁለተኛው ደግሞ መጽሐፍተ ዘይቤ ይፈልጋል። አሁን ችግሩ ብዙ ጊዜ ይሄ መጽሐፍተ ሰዓታት ሌላውም ርቀት ላይ ያሉ ብዙ ጊዜ ቶሎ ድንግጥ የሚሉት ለመረዳት የሚከብዳቸው የመጀመሪያውን path አልፈውት አይመጡም። መጽሐፍ ቅዱሳዊ path ያላለፈ ሰው እውነት ለመናገር መጽሐፍ ቅዱስ ላይ እኮ ከዚህ የሚብስ አለ። አሁን ልክ እመቤታችን ብዙ ጊዜ መለኮታዊውን ነገር share እንዳረገች ያህል አይደለም፣ መለኮታዊውን ነገር share እንዳረገች ያህል ነው ፍርሃቱ አይደል? ግን የሚደንቃችሁ እኮ ጴጥሮስ ከመለኮቱ ተካፋይ እንሆን ዘንድ እኮ ይላል። አሁን ይሄ በጣም እኮ ይጸናል አይደል? ዝም ብለን ስናየው ከመለኮት ተካፋይ፣ አሁን እኛ ከመለኮት ልንካፈል ነው። ስንጠመቅ እኮ እንካፈል። ምንድን ነው መካፈል? ሰው የሆነ ትርጉም አለ ማለት ነው። ልክ አትናቴዎስ እንዳለው ነው፣ ተጋድሏችን ለእውነት እንጂ ለቃላት አይደለም ብሏል። ለቃላት አይደለም። እና ቅድምም እንደውም አንዲት ስጽፍ ነበር ጥሩ ጥቅስ፣ ይሄ መልአኩ የተናገረው ትንቢተ ዳንኤል ምዕራፍ 10 ላይ ነው። ለእኔ እንደ ቅዱስ ሚካኤል የሚሆን ምንድን ነው? ከቅዱስ ሚካኤል በቀር ምንድን ነው? እንደ ቅዱስ ሚካኤል የሚረዳኝ የለም ነው። እንደዛ መልአክ እኮ ነው የሚናገረው። ደግሞ አሁን አንድ መልአክ አስባችሁታል? አንድ መልአክ እንደ ቅዱስ ሚካኤል ለእኔ የሚሆንልኝ የለም፣ እንደሱ የሚረዳኝ የለም ሲል እውነት ኖሮ ነው አይደለም? እንግዲህ አስቡ፣ መልአክ እንኳን ለእኔ እንዲህ ነው ካለው ሚካኤል ለሰውማ እንዴት ይሆን ብለን እንድናስብ እኮ በራሱ እያሳየን እኮ ነው። አያችሁ፣ መልአክ ሆኖ ከቅዱስ ሚካኤል የሚሆንልኝ የለም ካለ ለእኛማ እንደ ቅዱስ ሚካኤል የሚሆንልን የለም። ይሄ ቅድም እንደተባለው በግጥማዊ መልክና የዛን የጻድቁን ፍቅር ለመግለጽ ቃላት ስለሚያንስ እስከ ጥግ የቃል ግርጌ ድረስ ይሄዳሉ። እግዜር ይስጥልን። ዳንኤል 10 ላይ ካለቃችሁ ከቅዱስ ሚካኤል በቀር ማንም የሚያጸናኝ የለም። አሁን ይሄ ጠርዝ የያዘ ንግግር ይመስላል። ጠርዝ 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 ግን ምን ያህል ማስተማሪያ ነው። አንድ መልአክ ሚካኤልን በዚህ ደረጃ ረዳትነት አጽናኝ ካሰበ ለእኛ ደግሞ ምን ያህል እንደሆነ እንድንማርበት ነውና እነዚህ የኢትዮጵያ ሊቃውንት ጽሁፎች ለዚህ ነው ለየት የሚሉት። ስነ ጽሁፋዊ ነው። እንደገና ደግሞ ፍቅራዊ ቋንቋ ስለሆነ አይጠነቀቅም ለቋንቋ። ፍቅራዊ ቋንቋ ብዙ ጊዜ አሁን እናትና ልጅ ለምሳሌ የሚያወሩትን ቤት ውስጥ አሁን የቤት ቋንቋ አለ አይደል? የኔታ የለም ቤት ስናድግ ሁላችን አይደል? አሁን አንዳንድ ቤት ውስጥ ለምሳሌ ልጃቸውን ውሻ ይሉታል አይሉትም? አለ እንግዲህ አላውቅም። አሁን እኔ አንዳንድ ቦታ ስሄድ ይላሉ ልጃቸውን እናቶች ውሻ ይሉታል። እኔ መጀመሪያ ቀን ስሰማ ደንግጫለሁ። አሁን ውሻ ይሉታል። ደግሞ እንዲህ የሚሉም አሉ። በጣም ቢደንቅ ውሻ። አሁን ይሄ እንዴት ነው የምንረዳው? ልጅ አሁን እናት ትላለች፣ አሁን ውሻ መሆኑ ደገሙት፣ እዚሁ ጻፉት የሚሉ አሉ። ይሄ ማለት ምን ማለት conceptual ነው ማለት ነው። እነዚህ ሰዎች እኔ ያው ብዙ ጊዜ በተለይ እና አባ ጊዮርጊስን የሚቃወሙ ሰዎች ማህበራዊ ህይወት የላቸውም ይላል። ብዙ ጊዜ እንደው ወደ ማህበራዊ ህይወት ላይ የሚጠቀሙት ቋንቋ የላቸው። ሚስታቸውን ማን ነው የሚሏት? ወይዘሪት እገሌ ብሎ ነው ሙሉ ስም የሆነች የለችም ማጣፈጫ ቃል። ብዙ ሊቅ መሆን አያስፈልግም። አንዳንድ ጉዳይ ማህበራዊ ይኸውላችሁ ፍቅር የሚያወጣው ቋንቋ አለ። አንዳንድ ይኸውላችሁ ስትኖሩ አሁን ፍቅረኞች ለምሳሌ በከተማው እኔ አይ ታላቁ ወርደ ሌላ ትጽፋለህ ይመጣል። በጣም አይ እንደው ማህበራዊ ህይወት የለንም ወይ? እኔ በጣም ስለምደነቅ ነው። አሁን አባ ጊዮርጊስ እንዲህ ያላትን ፍቅር ነው። በቃ የፍቅር ቋንቋ የለውም። አንድ ይኸውላችሁ እነዚህ ቅዱሳን እመቤታችን ጋር ያላቸው ፍቅር በጣም ከባድ ነው። የእናትና ልጅ ነው እና ቋንቋ አይመረጥ በቃ አትመርጥም ቋንቋ። እኔ እንዴ አሁን ጀማሪ ፍቅረኞች ምን የማይባባሉት አለ። ማሬ ምኔ አጥንቴ ነህ ልቤ ነህ አይኔ ነህ ሁሉ አካል ነው። መልክ ነው የሚደርስላት እኮ አይኔ ነሽ አንቺ አንዴ ሐኪሜ ነሽ። በቃ ፍቅሩን ለመግለጽ ምንም ይበላት አላማው ጥፍሬም ይበላት። አሁን ምንድነው context ኡ ነው ይሄ ሁሉ የቃላት ድርደራ። በቃ የኔ ነሽ ያለኝ ፍቅር ልዩ ነው ነው ነገርየው። ለእናት ቋንቋ ኧረ ተው እባክህ። ለእናት የምንሰጠው ቋንቋ የለም። አሁን እናትህን ግለጽ ቢባል አሁን እዚህ እየጠራን እንደው ዝም ብለን አሁን በሌላ እምነት ያላችሁ እንደው በቀናነት እንዲሰሙን ጠርተናቸው እስቲ እናታችሁ ግለጹ ቢባሉ ማርያምን ከአባ ጊዮርጊስ በላይ ነው እመቤታችንን ከገለጠበት በላይ ይገልጿታል። እናታቸውን ፈጣሪ ሊሏትም ይችላል። ሲደርስብህ ነው ፍቅር የሚገባ። ካልነካ ፍቅር አይገባህም። ይኸውልህ አባ ጊዮርጊስን ያጋለው የእመቤታችን ፍቅር ካልነካ እናትነት አይገባህም። አንዳንድ ጉዳይ ይሄ በጥቅስ ጋጋታ ትሮሜ አንዳንድ ጉዳይ ህይወት ይፈልጋል። አሁን ብዙ ጊዜ እኔ እውነት የሚከብደኝ እኔ ውስጥ ያለውን ነገር ስለ እመቤታችን ውስጥ ያለውን ብነግራቸው ለአንድ ሰው ቢያቀልኝ እወዳለሁ። እርግጠኛ ነኝ የኔታ ነው ብል ሁላችሁ ውስጣችሁ ያለውን ሰው ቢያቀላችሁ ትፈልጋላችሁ፣ ግን ጥቅስ አይገልጸውም። እና አንዳንድ ጉዳይ ከጥቅስ እንውጣና አባ ጊዮርጊስን ያተኮሰውን ያን የመንፈስ ቅዱስ ልብ ይስጥ ነው የምለው። ይሄ ሌላ ምንም አይደለም። እና አንዳንድ ጉዳይ አባ ጊዮርጊስ ሌላ ማሕሌተ ጽጌው አሁን ሰሞኑን ያ እያየሁት ነው። በቃ ተነክተዋል ልባቸው በፍቅሯ። ስለዚህ በፍቅር ስትነካ የምትጽፈውን አታውቅም። ጴጥሮስም የሚናገረውን አያስተውልም ነበር ይላል። እና ለማለት ነው አላብዛ። እሺ ወደ ውይይቱ ቀጣይ ልግባ። አሁን ደግሞ መልሰው መጡ። ታላቁ አለ፣ ደህና ነህ?
አለሁ አለሁ አለሁ። ልክ ቁጭ ስል ነው አለሁ ወይ ያልከኝ። ሰላም ብያለሁ ሁላችሁንም፣ ቀሳውስት ፌፍቱን ባርኩን ብያለሁ ሁላችሁንም፣ እንደምን ዋላችሁ ብያለሁ። በዚህ
እግዚአብሔር ይመስገን። እንግዲህ እስቲ ባኮትን እስቲ አንድ ሁለት ይበሉን ደግሞ እስቲ እንዴት አዩት ጸሎቱን? እስቲ ቀጥሉበት።
አይ እኔ እንኳ ምን አሁን ምን ይባላል? ምንም አይባልም። ታሪክ ግን የሆነ ነገር እኔ ስብሐተ ፍቁር ሁልጊዜም ሲነሳ አድዋ ነው ትዝ የሚለኝ። አድዋ እንግዲህ ኢዮብ የሚያገለግልበት ደብር ስሙ ማን ነው? አራዳ ጊዮርጊስ ነው አይደለ?
ኧረ ተው እንጂ።
አራዳ ጊዮርጊስ።
የመናገሻ ገነተ ጽጌ።
ያው አራዳ የድሮ ስሙ ነው። ያው በድሮ ስሙ እንጠቀመው ብለን ነው። አሁንማ ብዙ ስም እየወጣችሁ ያስቸግራችሁ ነው። እና እንትን አራዳ አሁን ማለት የሆነ እንትን የሆነ አይነት እንትን ይዞ ነው እንጂ አርአዶም ነው። አርአዶም ማለት አራዳቸው አንቀጠቀጣቸው ነው እ እና ያ ስምን እንዴት ተሰጠው መሰላችሁ? የአድዋ ጊዜ ሰዓታት እያደረሱ ነበር። እሁድ ቀን ነበር። ያው እንትኑን የምታስታውሱ ልጆች እና ቅዳሴ እየተቀደሰ ምናምን ምናምን ነበር እና ወደ ጦርነት ሲሄዱ ሁሉም ወታደሮቹ እየቆረቡ ነበሩ። በነገራችን ላይ እየቆረቡ ነበር የሚገቡት። ሙሉ ፍትሐት ተደርሶላቸው ወታደሩ በሙሉ ፍትሐት ተደርሶለት በቁማቸው ነው ፍትሐት የተፈቱት፣ ማለት እንደሞቱ ተቆጥረው ማለት ነው። እና ወደዛ የሚገቡት በዛው ከቤተ ክርስቲያን እየወጡ ነበር ወደ ጦርነት የሚገቡት። እና ስብሐተ ፍቁር ላይ ደርሰው ሰዓታት ንአ ጊዮርጊስ ሲል ነው ያ ሰማያዊ የሚመስል ደመና የከበበውና ቅዱስ ጊዮርጊስ ቦግ ብሎ የመጣው ማለት ነው። እና ስብሐተ ፍቁር ቀላል ጸሎት እንዳይመስላችሁ፣ እመቤቴ ቀላል ጸሎት አይደለም። የመጨረሻ በጣም ከባድ ጸሎት ነው። ጊዮርጊስን ያመጣ ቅዱስ ጊዮርጊስን በዚያ በሰማያዊ ደመና የገለጠ ጸሎት ነው። እሱ ብቻ አይደለም፣ መላእክት በሙሉ ነው የሚመጡት። ንኢ ስንላት ድንግል እንደምትመጣው ንኢ እንደተባለ እኮ መልክአ ማርያም ምኑ ምኑ የመደረሱ ምስጢርም እኮ ስለምትመጣ ነው። እና አንድ ሰው አሁን እመቤታችንን ተገልጣ ማየት ቢፈልግ በጣም በብዙ ህብርና መልክ ተገልጣለች ድንግል ማርያም። የአፏ መዓዛ ሳይቀር ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼነይ በገዳም ወሐቅል ተብሎ አለ። ማለት የአፏ መዓዛ አለ። ሰላም ለስርተ ርእስኪ ደግሞ ብሎ አለ። ጸጉሯ ምን እንዳይመስል ዘድላሌሁ ጸሊም ተብሎ ማለት ነው። ጥቁር ነው ጸጉሯ የድንግል ማርያም፣ blonde ም አይደለም ነጭም አይደለም ፈረንጃዊም አይደለም። ጸጉሯ ጥቁር ነው ድንግል ማርያም። ፊቷ እንኳይ የአፏ መዓዛ እንኳይ ነው የሚመስለው። ኮል ማለት እንኳይ ማለት ነው። እንኳይ እንግዲህ የማታውቁ ሰዎች እንዴት መግለጽ እንደሚቻል አይታወቅም። ሽታን መግለጽ አይቻልም ካላሸተታችሁት በስተቀርና መልኳ በሙሉ ተጽፏል። ብትመጣ ምን ብታናግረን የአፏ መዓዛ ምን ሊሸት እንደሚችል ተጽፏል፣ ተቀምጧል። እና ድንግል ማርያምን ማየትም ብቻ አይደለም ማሽተትም ሁላ እንችላለን። በአባቶች ድርሰት ውስጥ ማለት ነው። ማየት ብቻ አይደለም ማሽተት ሁሉ እንጂ ድንግል ማርያም ብትገለጥልኝ ይላል ሰው። ተገልጣለች። ከዚህ በላይ እንዴት ሆና ትገለጥ? ከንፈሯ ተገልጧል፣ ጉንጮቿ ተገልጠዋል፣ አፍንጫዋ ተገልጧል፣ ጥርሷ ተገልጧል፣ ፀጉሯ ተገልጧል፣ ቁመናዋ በሙሉ ተገልጧል። የአፏ መዓዛ ሳይቀር ተገልጧል። እና አሁን ይቺን እመቤት መጀመሪያ በድርሳኗ ነው ማወቅ የሚገባው። አባቶች ባዩበት መጠን ነው ማወቅ የሚገባው። በአካልማ ቀስ ብሎ ይመጣል። የአብይንስ ዝም ብሎ ሰው ዘሎ ላግኝ ይላል። መጀመሪያ ቪዲዮ አይቶ ነው እንዴ? ስለ አብይ የሰውዬ ምን ይወዳል ምን ይጠላል፣ እንዲሁ ባየውስ እንዲሁ ወደው ይሆን ብሎ ነው። ከዛ በኋላ ስለ ሰውየውን ወደ ማግኘት ጥረት ይኬዳል ማለት ነው። እመቤታችንም በድርሳናት በተለያየ ህብርና መልክ ተገልጣለች። እና ስብሐተ ፍቁር ከዛ መሀል በጣም በቃ እኔ በጣም ወደው ጸሎት ነው። ሲጀመርም ታቢዮ ነፍሴ ብሎ ነው የሚጀምረው። ማለት እሷ ራሱ ባደረሰችው ጸሎት ማለት ነው። ነፍሴ እግዚአብሔርን ታከብራለች ብሎ ነው የሚጀምረው። መንፈሴም በመድኃኒተ እግዚአብሔር ደስ ይላል። ይህንን በግዕዝ በዕዝል ተብሎ ነው የሚጀምረው ራሱ እኮ። ምን ያክል የሚገርም ጸሎት እንደሆነ የምታውቁት፣ ምን ያክል የእመቤታችን ፍቅርና ጸጋ ያደረበት ሰው እንደደረሰው የምታውቁት ራሷ ከጸለየችው ጸሎት ተነስቶ ነው የሚሄደው። ራሷ ከጸለየችው ጸሎት ተነስቶ። እና እኔ የአድዋው ነገር ሁልጊዜ ትዝ ስለሚለኝና እመቤታችንን ማየት ለሚፈልግ ሰው ደግሞ ይሄንን አንዱን ድርሳን እንኳን ቢያዩት ድንግል ማርያምን ዓይን ለዓይን ማየት ይቻላል። ምን አሁን ስትገለጥም መደንገጥ አይመጣም። እንዴ ለካ እንደሰማሁት ነሽ ማለት ይቻላል። ለካ እንደሰማሁት ነሽ፣ ፀጉርሽም እንደሰማሁት ጥቁር ነው፣ አፍሽም እንደሰማሁት ኮልኮል ነው የሚሸተው፣ እኔሽም እንደዚህ ነው ማለት የሚቻለው አንበን ሲገባን ነው። ካልሆነ ግን ያው አጉል ይሆናልና እንደዛ ለማለት ነው። በጣም ብዙ ነገር እንደተነጋገራችሁ እርግጠኛ ስለሆንኩ ነው ይሄንን ዝም ብዬ የምለፈልፍ። ያልተነሳ ሀሳብ ካለ ጨምራለሁ በኋላ። እግዚአብሔር ይስጥልኝ።
አይ ምናልባት ግን እንትን እንዳልልክ የቅድሙን ጉዳይ ይሄ እምቅድመ ሰማይ ወምድር ሀለወትኪ የሚለው እሱን እስቲ አብራራው፣ ሂድበት እስቲ ትንሽ።
ከዚህ በፊት አልተብራራም ብሎ ነው። እሺ፣ ቅድመ ሰማይ ምንድን ነው? እመቤታችን
ሀሎትኪ ፀሐይ ወወርኅ ኢቀደሙኪ መላእክተ ሰማይ ይትለአኩኪ ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔዓለም።
ይቀደሙኪ ያው ይሄ ሁለት ጊዜ ነው ስብሐተ ፍቁር ውስጥ ተጽፎ የምናገኝ። ኩሎሙ ላይም ያለ፣ ኩሎሙ ዘመላእክት ላይ ያለ አይደለ መና ይሄ እንደዚህ አይነት ሀረግ አለ፣ እንደዚህ አይነት አገላለጽ አለ።
ይሴብሑኪ ላይ አለ።
አዎ፣ ይሴብሑኪ ላይ ማለት እግዚአብሔር ይስጥልኝ። እና አባ ጊዮርጊስ ላይ አንድን ቃል አሁን መጽሐፍ ቅዱስ ውስጥ ወስደን አንዱን ቃል ከ context አውጥተን ወስደን እንደማንጠቀመው ሁሉ እዚህም ድርሰት ላይ አንድን ሀረግ መዘን ወስደን እንትን አንልም። Okay። የሆነ ንጥል አድርገን ወስደን አንተረጉምም። ለምሳሌ ይሄ ከመጽሐፍ ቅዱስ ያለ ሀሳብ መሆኑን ለማሳየት ኤፌሶን ምዕራፍ 4 ከቁጥር 1 እስከ 3 ብትመለከቱ ዓለም ሳይፈጠር ለእግዚአብሔር መንግስት እንደመረጠን ይናገራል። ማለት ዓለም ሳይፈጠር ነው። ይሄንን የማቴዎስ ወንጌል 25 ላይም ታገኙታላችሁ። በነገራችን ላይ ዓለም ሳይፈጠር ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ኑ ነው የሚላችሁ። ወደ አባቴ መንግስት ኑ ነው የሚላችሁ። ዓለም ሳይፈጠር የተዘጋጀ መንግስት አለ ማለት ነው። ዓለም ካልተፈጠረ መንግስቱ ከየት ይመጣል? ምንወርሰው ራሱ ክርስቶስን ነው። ምንወርሰው ራሱ ክርስቶስን ነው። ስለዚህ ዓለም ሳይፈጠር ክርስቶስ ፍጡር ስላልሆነ ዓለም ሳይፈጠር ወደ ተዘጋጀላችሁ መንግስት ይላል። አንድም ደግሞ ይሄ metaphorical አገላለጽ ነው። ዘላለማዊ ርስት እንደማለት ነው። ይሄ ዘላለማዊ ርስትን ኑ ውረሱ ማለት ነው። ስለዚህ እንደዚህ አይነት አገላለጾች መጽሐፍ ቅዱስ ውስጥም አሉ። ለአባቱ መንግስት ዓለም ሳይፈጠር መረጣችሁ፣ ለአባቱ መንግስት የተመረጣችሁ እናንተ፣ እንደዚህ አይነት አገላለጽ መጽሐፍ ቅዱስ ውስጥም ያሉ ናቸው። አባ ጊዮርጊስ ሲጠቀመው ስህተት የሚሆንበት ምንም ነገር የለም፣ double standard ካልሆነን በስተቀር ማለት ነው። ሲቀጥል አባ ጊዮርጊስ መመረጧ በምን እንደሆነ አስቀምጧል። በምን እንደሆነ መመረጧ አስቀምጧል። ምንድነው? ለማኅደረ ወልዱ እግዚአብሔር ኀረየኪ ብሎ ነው የሚያስቀምጠው። ለልጁ ማደሪያ ትሆኚ ዘንድ ዓለም ሳይፈጠር መርጦሻል። ዓለም ሳይፈጠር ለልጁ ለማኅደረ ወልዱ እግዚአብሔር ኀረየኪ ብሎ ያስቀምጠዋል። ያንኑ ሀሳብ ማለት ነው። ለልጁ ማደሪያ እንድትሆን እግዚአብሔር አስቀድሞ መርጧታል። እኛን ለአባቱ መንግስት እንደመረጠን ማለት ነው። እግዚአብሔር ያጸደቃቸውንስ ማን ይኮንናቸዋል? ቅዱስ ጳውሎስ ይህንንም ሀሳብ ደግሞ፣ አዎ፣ እግዚአብሔር ይስጥልን መምህር በረከት፣ ትክክል ነው። ኤፌሶን 1:4 ላይ ነው፣ ተሳስቼ ነው ቁጥሩ ወዲህ ወዲህ ብሎብኝም። ስለዚህ ዓለም ሳይፈጠር አዎ በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ ክርስቶስ መረጠን። በቃ ዓለም ሳይፈጠር ነው የሚለው እዚህ ጋር። ኤፌሶን 1 ያለው ማቴዎስ ላይ ካለው ሀሳብ ጋር ተመሳሳይ ነው። ከዚሁ ጋር የተያያዘ አንድ መናገር የምፈልገው ነገር ግን ምንድን ነው? እግዚአብሔር timeline የለውም ማለት እንደኛ አይደለም የሚኖረው እግዚአብሔር። በእግዚአብሔር ህላዌ ውስጥ ያለፈ ትናንት የሚመጣ ነገ የለም። በእግዚአብሔር ማለት ምን ማለት ነው? ያለፈ ትናንት የሚመጣ ነገ በእግዚአብሔር ዘንድ የለም። ታዲያ ምንድን ነው ያለው ከተባለ eternal present የሚባለው ወትረ ዮም የምንለው ዘላለማዊ አሁን ነው ያለው። ዘላለማዊ አሁን ነው ያለው። ያ ምንድነው? ካይሮስ የሚባለው ጊዜ ማለት ነው። እኛ experience የምናደርገው ጊዜን በ chronology ነው ማለት ያለፈ ጊዜ አለን። Therefore ክሮኖስ የሚባል time አለ ማለት ነው። ፍጥረት የሚኖርበት የሚመላለስበት የራሱ የሆነ አንድ ሁለት እያለ የሚቆጥርበት ፀሐይና ጨረቃን መሰረት አድርጎ እንዴ ባህር ሀሳብ ትርጓሜ በዛው አለ እንዳትረሱ የሚመላለስበት አለ። እግዚአብሔር በዚህ ጊዜ ውስጥ አይደለም የሚኖረው። እግዚአብሔር የሚኖረው በራሱ ካይሮስ የሚባል ጊዜ አለው። ስለዚህ አሁን እግዚአብሔር ሲኖር ወደኋላ የሚያስታውሰው ቀን የለም፣ ወደፊት የሚጠብቀው ቀንም የለውም። ዘላለማዊ አሁን ውስጥ ነው የሚኖረው። ጊዜን influence ያደርገዋል እግዚአብሔር። ጊዜን ይፈጥረዋል፣ ጊዜን ያሳልፈዋል፣ ጊዜን ይጀምረዋል፣ ጊዜን ወደ ፍጻሜ ይወስደዋል። እንደዚህ ስለሆነ እግዚአብሔር ከጊዜ ውጪ ስለሆነ የሚኖረው በጊዜ የሚመላለሱ ፍጥረታት ያ መገለጥ ሲደርስላቸውና በእኛ ውስጥ ገብተው ሲነገሩ፣ ልብ በሉ፣ እግዚአብሔር በጊዜ ውስጥ እንደሚሰራ ተደርጎ ተጽፎ እንኳን ብናገኝ ነው። እግዚአብሔር በጊዜ ውስጥ እንደሚሰራ ተጽፎ እንኳን ብናገኝ ከሰማያኑ ድካም አንጻር ነው እንጂ እግዚአብሔር ጊዜ ውስጥ ገብቶ አይደለም። ስጋዌውን እኮ የምናደንቀው ራሱ አንደኛው ምክንያት ይሄ ነው አይደል? ስጋዌውን ከምናደንቅበት አንደኛው ምክንያት ይሄ ነው። አሁን ልብ በሉ፣ እግዚአብሔር ዓለምን ሳይፈጥር የማይቆጠር ዘመን ኖሯል። አንድ ሁለት የማይባል ዓለምን ሳይፈጥር እግዚአብሔር የማይቆጠር ዘመን ኖሯል። ግን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል በመጀመሪያ የሚለው ጊዜ ነው። ስለዚህ ጊዜ ምን ይሆናል? ፍጡር ይሆናል ማለት ነው። ጊዜ ራሱ ፍጡር ይሆናል። ፍጡር ከሆነ ይለካል ማለት ነው። ይወሰናል፣ ይሰፈራል ማለት ነው። አየው፣ ከተለካ፣ ከተወሰነ፣ ከተሰፈረ ፈጣሪው ከጊዜ ውጪ መኖር አለበት። ጊዜን የጀመረው ነገር ከጊዜ ውጪ መሆን አለበት። ካልሆነ ወይ ጊዜ ዘላለማዊ ሊሆን ነው፣ ወይ ፈጣሪው በጊዜ የተወሰነ ይሆንና እሱ ራሱ ፍጡር ይሆናል ማለት ነው። ስለዚህ ጊዜን የጀመረው ከጊዜ ውጪ መኖር አለበት። ሰማይን የፈጠረ ከሰማይ ውጪ መሆን አለበት፣ space የምንለውን። ምድርን ወይም matter ን የፈጠረ immaterial መሆን አለበት። Immaterial መሆን አለበት ወይም ቁስ አካላዊ ያልሆነ መሆን አለበት። ስለዚህ እግዚአብሔር በዚህ ላይ ውስጥ ስለሆነ የሚኖረው ነው ጉዳዩ በአጭሩ። ድንግል ማርያምን ለማኅደረ ወልዱ እግዚአብሔር ኀረየኪ ብሎ ሲናገርላት ለልጁ ማደሪያ ትሆኚ ዘንድ መረጠሽ ሲላት ንጽህናዋን ቅድስናዋን አይቶ ነው የሚመርጣት። እነዛንም ለልጁ መንግስት ሲመርጥ እነዛን ቅዱሳኑን ማለት ነው ስለመረጣቸው አይደለም ወደ ልጁ መንግስት የሚገቡት፣ ወደ ልጁ መንግስት ስለሚገቡ ነው የሚመርጣቸው። ግልጽ ነው። ከጊዜ ውጪ ስለሆነ የሚኖረው የእግዚአብሔር እውቀት በጊዜ የሚገደብ አይደለም። በጊዜ የሚገደብ አይደለም። በጊዜ ስለማይገደብ ያንን ለምሳሌ ኤርሚያስን እኮ ከእናት ማኅፀን ሳለ መረጥኩ ይለዋል። እንግዲህ በእናቱ ማኅፀን ሳለ ጽድቅ ሰርቶ ነው ወይስ ማኅፀን ውስጥ ይሰግድ ይጾም ነበር የሰውዬ? ወደፊት በጎነቱን፣ ቅንነቱን፣ ደግነቱን ሳይ ነው መረጠው የሚለው። ስለዚህ ይህም ቢሆን አባ ጊዮርጊስ ላይ ያሉ አገላለጦች መጽሐፍ ቅዱስ ላይ ያሉ ናቸው። ለእግዚአብሔር የሚገቡ አገላለጦችም ናቸው። እውነቱን ለመናገር ለእኛ ለፍጡራን የማይስማሙ ሊሆኑ ይችላሉ እንጂ ለእግዚአብሔር የሚገቡ አገላለጦች ናቸው። ስለዚህ የመረጠበትን ምክንያት ለማኅደረ ወልዱ እግዚአብሔር ኀረየኪ ብሎ ያብራራበት ነው። ሌሎችም ቢሆን እንደዛው ከመጽሐፍ ቅዱስም context ከዛው ከድርሰቱ context ም ቢሆን አይተን መተርጎም መፍታት የምንችላቸው ናቸው ማለት ነው።
መልካም፣ ድንቅ ነው። እግዚአብሔር ያክብርልን ታላቅ ወይ በጣም እናመሰግናለን። አዎ እንዴ እውነት ለመናገር አሁን እንደዚህ ጥያቄዎች ያው ብዙ ጊዜ ይመለሳሉ፣ ግን እንደው ቢያንስ እንኳን scroll ሲያደርግ የሚያይ ምንም ይኖራልና ትንሽም ቢሆን እንደው hint ከተሰጠ በሚለው በጣም በሚገባ ተመልሷል። በተለይ ይሄ እውቀትን እግዚአብሔራዊን እውቀት ወደ ሰው ሲገለበጥ በጽሁፍ መልክ በሰውኛ ቋንቋ ነው የሚገለጠውና እግዚአብሔራዊን እውቀትና ጊዜ አልባውን ሕይወት በሰውኛ የጊዜ አቆጣጠር ልለካ ማለት የእግዚአብሔር ባህር ሀሳቡ ሀልዎቱ ነው፣ ዘላለማዊ ሀልዎቱ ነው የእግዚአብሔር ባህር ሀሳብ እና በሱኛውን ወደዚህ ገልብጬ ልረዳ ሲባል ትንሽ ችግር ያመጣል። ለዛ ነው በሚል ነው። I think በፕሮግራም መሰረት 4:10 ላይ መሐረና እንጀምራለን ነው እና ከዛ ፊት ግን ምናልባት በተነሱት ላይ አንድ ሁለት ሀሳብ ብቻ እንቀበልና አምስት አምስት ደቂቃ ከዛ ወደ መሐረና አቡ ትገቡልናላችሁ። ያው ነገም በዓል ነው። በድጋሚ እንግዲህ እንኳን አደረሳችሁ ብለናል። መጨረሻ ላይ ደግሞ መልእክቶች ይኖሩናል። በዚሁ አጋጣሚ በጣም basic የሆኑ ነገሮች አሉ። በተነሱት ላይ ግን እንደዛ ነው። የኔታ መና አሉ አይደል? እንደዛ ቢሆን ጥሩ ነው። 4:10 ላይ መሐረና አቡን ብንጀምር መነ መልካም። እሺ ቀሲስ።
ልክ ነው። ይቅርታ እንትን ማድረጉ አስቸግሮኝ ነው። አዎ 4 ሰዓት ከ10 ብንጀምር እንዳናደክማቸው ሊቃውንት ጥሩ ነው።
አዎ በቃ 4 ሰዓት ከ10 ላይ እንትን ትሉታላችሁ። ቀሲስ I think የሚጨምሩት አለ መሰለኝ። ይቀጥሉ ቀሲስ መላኩ።
አይ፣ ጥሩ ሀሳቦች ተነስተዋል። ምናልባት መሀል ላይ ልጆች ጋር ስሯሯጥ ስለነበር የእንትኑ ራሱ ይሄ ስብሐተ ፍቁር የመጣበት መንገድ ታሪኩ ተነስቶ የሆነው የሚለውን ሀሳብ ለማንሳት ነው። በወቅቱ ምናልባት ታሪኩ ካልተነሳ የተወሰኑ ሀሳቦች ብቻ ልበልና ሊቃውንቱ በደንብ ይጨምሩበታል። ወቅቱ የግራኝ ወቅት ነበረ። እንደሚነገረው ያ ራሱ የግራኝ ጦር የተነሳበት ምክንያት ወታደሮቹ በዙ፣ ሀገሪቱ በሙሉ በጣም የጸና ሰላም ሆነችና እርስ በርሳችን እንፈታተን ወይስ እንዴት ይሻላል ማለት ጀመሩ። በቃ ከዚያ ወታደሮቹም ከንጉሱ ጀምሮና መጨረሻ ላይ ጦር አውርድ እየተባለ ልመና እንደጀመሩ ይነገራል በታሪክ ማለት ነው። እና ያ ሲደረግ እንግዲህ የፈለጋችሁት ይህን ከሆነ ብሎ እግዚአብሔር ግራኝን የመሰለ ክፉ ሰው አስነሳ። ወደ 15 ዓመት ቤተክርስቲያን ስትነድ ኖረች ማለት ነው። እኔ እዚህ ጋር በጣም የሚያሳዝነኝን ነገር ልንገራችሁ። በዮዲት ጊዜ 40 ዓመት ነው የነደደችው ቤተክርስቲያን እና ያንን በእነ አቡነ ተክለ ሃይማኖት፣ በእነ አባ ጊዮርጊስ ዘጋስጫ፣ በሌሎችም በደጋግ ቅዱሳን ብሩሃን በሆኑ ከዋክብት ተክተዋለች። በግራኝ ያጣችውን ነገር ግን ዳግም እስካሁን የሚተካ አልተገኘም። ይሄን ሳልሆን የሚሉ መምህራኑ ስጠይቋቸው ይህንን ነው የሚሉት። በግራኝ ያጣችውን እስካሁን ድረስ ቤተክርስቲያን የሚተካላት ዘመን አላገኘችም። ምናልባትም እንግዲህ ተስፋ የምናደርገው የኢትዮጵያ ትንሣኤ ብለን ተስፋ የምናደርገው ጊዜ ያንን መድኃኔዓለም እንደው አቆይቶ ካሳየን እንጂ የግራኝ የደረሰው ጥፋት እስካሁን ድረስ ልክ እንደ ነቀርሳ በቃ እንደ ተስቦ በሽታ በቃ ሲንከባለል ሲንከባለል እስካሁን ድረስ አለ እና ይሄንን የመጨረሻ በልቅሶ የደረሰ ስብሐተ ፍቁር፣ ስብሐተ ፍቁር ማለት ራሱ የወዳጅ ምስጋና ማለት ነው። ፍቁር ወዳጅ ማለት ነው። የወዳጅ ምስጋና እና ያችን ልመና አፄ ልብነ ድንግል እስኪደርስ ድረስ ያደረሰው አስጨናቂ የመጨረሻ ህቅታ ላይ ደረሰ። በቃ የሚሞትባት ጫፍ ላይ ሲደርስ በቃ በልቅሶ ነው ይሄንን የተናገረው። በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ እስእለኪ ማርያም በሃሌሉያ ሐዘና ስምዒ ወበካያ ለሀገሪትነ ኢትዮጵያ ብለን እኛ የምንጸልየውን ያን በልቅሶ ሲያደርስ ልመናውን ሰምታ እመቤታችን መጨረሻ ላይ በአንተ ጊዜ ሰላም አይሆንም፣ ከዚህ በኋላ አትሳደድም፣ እውነት ነው፣ ግን በዚሁ በስደት ባለህበት ታርፋለህ። ከአንተ በኋላ ግን ቤተክርስቲያንም ሀገርም እረፍትን ታገኛለች ብላ እመቤታችን ነግረዋለች። እና ስብሐተ ፍቁር መጀመሪያ ራሱ መነሻ የመጣበት መንገድ እንደዚያ እንደሆነ በታሪክ እንሰማለን ከአባቶቻችን። ከዚህ ውጭ ግን ቅድም መምህራኑ እንዳነሱት ይሄ ስብሐተ ፍቁር ማለት መሬት በአጠቃላይ በየትም ቦታ ዝናብ መዝነብ ቢያቆም ስብሐተ ፍቁር ሲደርስ immediately ዝናብ ይዘንባል። ሰላም እጦት ቢኖር በንጹህ ልብ በልቅሶ እግዚአብሔርን በመፍራት ይህ ስብሐተ ፍቁር ቢደርስ እግዚአብሔር በረድኤቱ ይችን ዓለም ይመለከታል። እማምነውን ገጥሞኝ ያየሁትን ነው የምነግራችሁ። በብዙ አባቶቻችንም ደግሞ በተለይ ሊቃነ ጳጳሳት ያረፉትን ብዙዎቹን ስንጠይቃቸው ይህንኑ ይነግሩናል። እና ስብሐተ ፍቁር እኔ በቃል የምገልጥላችሁ ጸሎት አይደለም እና በትክክል በአካል ይገኛሉ የሚጠሩት ቅዱሳን። ከዚህ በፊት እንዳልነው በጸሎት በስማቸው ሲጠራ ቃል ኪዳን ስላላቸው ይገኛሉ። ስብሐተ ፍቁር ደግሞ ይለያል። ማህዘኒ ነው ዜማው ስትሰሙት አራራ አይደለም። በእርግጥ ግን በጣም የሚያሳዝን ልብ የሚያራራ፣ ብትወዱም ባትወዱም በቃ እንባ ይተናነቃችኋል፣ ግዱን ማለት ነው ከልብ ስትሰሙት። እና እግዚአብሔር ደግሞ በእንባና በንጹህ ልብ የሚቀርብ ጸሎትን ይሰማል። እና እኔ እንደውም እንደ መልእክት ከወሰዳችሁት ከልብ ይህንን ጸሎት ከቻልን እንደው ዜማውንም ብንማረው እኛም በመስማት ያዝነው ነው። እንደው ባይሆንልን ግን እንደ ጸሎት ራሱ ብንይዘው በትክክል አሁን የምንጨነቅበትን ነገር ሁሉ እግዚአብሔር ያሳልፍልናል። እና አንደኛው መልእክት አንደኛው ሀሳብ ይሄ ነው። ሁለተኛ ግን ስብሐተ ፍቁር ላይ የምናገኛቸው ነገሮች እንዲያው ዝም ብሎ ጉስአተ ልብ እንደሆኑ አድርገን እንዳናስባቸው፣ በትክክል ከብሉይ ከሐዲስ ከዚህ በፊት እንዳነሳናቸው መነሻዎች ነው። አንድ መነሻ ብቻ ልናገር። ለምሳሌ ስለ እመቤታችን ሲናገር አንድ ቦታ ምን ይላል? ሶስት ጊዜ መላልሰን ያልነው ርጉመ ይኩን ዘይረግመኪ፣ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ኢይርሳዕ ልብኪ። እነዚህን ሁለቱን ነገሮች እመቤቴ ልብሽ አይዘንጋ አይርሳ። ምንድነው እሱም? የሚረግምሽ የተረገመ ይሁን፣ የሚባርክሽም የተባረከ ይሁን። ይሄ ማለት እግዚአብሔር ለአበ ብዙኃን አብርሃም የገባለት ቃል ኪዳን ነው። ቃል በቃል ተጽፏል። አንተን የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። እመቤታችን ደግሞ በአብርሃም አብራክ በአብርሃም ዘር ውስጥ እንደነበረች ልብ በሉ እና ለአብርሃም የተነገረው ይሄ የተሰጠው ቃል ኪዳን እሱ ደግ ስለሆነ ብቻ ሳይሆን በእሱ አብራክ በእሱ አንድ በአንድ ስናያቸው እንደዚሁ ነው። ስለዚህ የመጀመሪያው ጸሎቱን እንደተጸሎት የተደረሰበት መንገድ ዘመን አጸባ አስጨናቂ የመከራ ጊዜ የነበረበት፣ አሁን በቃል እንደምናወራው እንዳይመስላችሁ። እኒህም ቤተክርስቲያን ጻሕቅ ወደ እመቤታችን ያደርሱ እግዚአብሔርን ይማጸኑበት ስለነበረ ነው። ከዛ ራሱ ሲለማመን ተመልከቱ። በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ፣ ጠቢብ በሆነ በመንፈስ ቅዱስ በአብ በወልድ ፍቅር ንስእለኪ ማርያም በሃሌሉያ፣ እመቤታችን ሆይ ምስጉን በሆነ በአብ በወልድ በመንፈስ ቅዱስ በዚያ እንለምንሻለን እንማጸንሻለን። ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ፣ የዚህችን የሀገራችን የኢትዮጵያን ልቅሶዋን፣ ሐዘኗን፣ ጭንቋን ስሚ። እመቤታችን ከእግዚአብሔር በላይ ማንም ይሆንላት ለሷ። ምክንያቱም ስታመሰግንም ያለችው ይህን ነው። ታዐብዮ ነፍስየ ለእግዚአብሔር፣ እግዚአብሔርን ከፍ ከፍ ታደርጓለች። ፍቅሯም መውደዷም ከማንም በላይ ለእሱ ያለን የሚታወቅ ነው። ለዚያም ነው እግዚአብሔር ወዳጆቹ እሱን በወደዱበት መጠን ስራውን በእነሱ ላይ ደግሞ ይገልጣል። ፍቁረ እግዚእ ሲባል ቅዱስ ዮሐንስ ወንጌላዊ ፍቁረ እግዚእ የተባለው ጌታ ስለወደደው ብቻ አይደለም። ጌታ ሁላችንንም ይወዳል። ግን ዮሐንስ ራሱን ለእግዚአብሔር የሰጠበት መጠን እግዚአብሔር በሚበልጥ ጸጋና ስራ በእሱ ላይ እንዲገለጥ አድርጎታል። እመቤታችንም ግን ስንመጣ ይህንኑ ነው የምናገኘው እና ስብሐተ ፍቁር ፍጹም የጦርን ወሬ የሚያጠፋ፣ ረሃብ ችግርን ጸጥ የሚያደርግ፣ ፍጹም ሰላምን የሚያሰፍን፣ ረድኤተ እግዚአብሔርን ቀጥታ ከመንበረ ልዑል ወደኛ የሚያደርስ በጣም የተወደደ ጸሎት ነው። ብዙ ጊዜ በተለምዶ ገዳማውያን ናቸው ሲያደርሱት የምንገጥመው፣ ግን በትጋት በፍጹም መውደድ ብናደርሰው የማምነውን ነው የምነግራቸው። እግዚአብሔር በፍጹም ረድኤት እኛን የሚመለከትበት የምሕረት ዓይኖቹን ወደኛ ያዞራል። ስለዚህ አንደኛ ጸሎቱ የተደረሰበትን ምክንያት ይዘን እኛም አጥብቀን ብንይዘው፣ በውስጡ ያሉት ሀሳቦች እንደተባለው ከመብራራት በላይ ነው። በቃ እንትን ይፈልጋል። ይሄ ምንድን ነው? ስግው መሆን፣ ከኛ ጋር መሆን መዋሃድ ይፈልጋል። ያንን በማድረግ ከእግዚአብሔር ጋር መገናኘት የተሻለ ነው የሚል ሀሳብ ነው ያለኝ። እግዚአብሔር ይስጥልኝ አባቶች፣ ይቅር በሉኝ ባጎደልኩ።
ኧረ በፍጹም። በነገራችን ላይ አሁን በተለይ በዚህ ዘመን ያለን ሰዎች ለራሳችን ብቻ የምንጸልይበት ዘመን አይደለም። ያው ግልጽ ነው። እውነት ለመናገር እኔ የሚደንቁኝ የኛ የኢትዮጵያ ሊቃውንት አላቅም። አሁን ለጊዜው ደረሱት ይባል እንጂ ወደፊት የምትመጣዋንም ችግረኛዋንም ኢትዮጵያ አይተዋታል። የወደፊቷን መከረኛዋ ኢትዮጵያ ታይታቸዋለች። ነገ ደግሞ እንዲሁ የደከመ ምዕመን እንደሚመጣ ገብቷቸዋል። ደካማዎች እንደምንመጣ እና ለግራኝ ዘመን ብቻ አይመስለኝም። ለዚህ ነው የእኛ አባቶች አስቀድመው ስለ ኢትዮጵያ ደጋግመው የሚጽፉት። ለምን? በመሀል ፈተና ስለማይጠፋት ነው። ያን ስላወቁ ነው። ጾር ስላለባት ነው። እና የእኛ ድካም እንጂ የእኛ ቤተክርስቲያን ሊቃውንት ጽፎ አዘጋጅተው ጨርሰዋል። እና ብቸኛው መፍትሄያችን ቤተክርስቲያን ናት። ጸሎት ነው፣ ልመና ነው። እና ሊቁ ዝም ብሎ ሚስጥር ላይ ብቻ አይራቀቅም። የኢትዮጵያን የሚያስባታል፣ ሁሉንም ያስባል፣ ሁሉንም ይጨነቅላታል። እኛ እኮ ቢያንስ ጸሎት ባንደርስላት እንኳን ልንጸልይላት እንችላለን በዚህ ዘመን። እና እንግዲህ እነዚህ ደጋግ አባቶች የጸለዩላት ሀገር እንግዲህ እግዚአብሔር ይስማን። እውነት ለመናገር በዚህ ሱባኤ የእኛን ጸሎት ብቻ ሳይሆን የሀገራችንን ጸሎት ይስማት። ሌላ ምንም አንልም። እውነት ለመናገር ማለት ነው። የእነሱን ጸሎት የሰማ፣ ብካይዋን፣ ሐዘኗን፣ ለቅሷን ያየ እንግዲህ ይስማት፣ እሱ ነው ፈጣሪዋ። ምክንያቱም በእኛ አቅም አይደለም፣ እሱ ነው ከሃሊው፣ እሱ ነው ሁሉን አድራጊ። እግዚአብሔር ደግሞ ደጅ ከጠኑት ከሃሊ ነው። ስንቱን ያሳልፋል፣ ስንቱን መልክ ያስይዛል። እና እግዚአብሔር ሀገራችንን ያስባት በቸርነቱ። እኛም መወያየታችን ማውራት እንትን ማለት መጨረሻ ግቡ ሀገርና ቤተክርስቲያን እግዚአብሔር እንዲጠብቅልን። በዚያው አጋጣሚ የጸሎት የምን ግቡ በተለይ እዚህ ዘመን ላለን ለኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ለራሳችን ብቻ የምንጸልይበት ዘመን አይደለም። አባታችን ሆይ በውስጡ ዘንድሮ በተለይ አባት ያጡትን የምናስብበት ዘመን ነው። አባታችን ሆይ ትርጉም ያገኘው ዘንድሮ ይመስለኛል። እንደውም አባታችን ሆይ፣ አባታችን ሆይ አባት ያጡትንም አባት ስጣቸው እኮ ነው። እና ብዙ ቤተክርስቲያንን ብቻ መድኃኒዓለም ያስባት። ያው ቅድም እንዳሉት ነው። ምን ተማርን ከዚህ ቀሲስ ካሉት ሁሉ መከራ የሚመጣ የኃጢአት ውጤት ነው። ፈተና የሚመጣ የኃጢአት ውጤት ነው። ሕገ እግዚአብሔርን መጠበቅ ከራስ አልፎ ለትውልድም ይጠቅማል ማለት ነው። እና ትልቁ ትምህርት ይሄ ነው። ለማንኛውም ሳላበዛባችሁ አሁን ወደ ማብራሪያ ነው የምንገባው። በቅደም ተከተላችሁ መሰረት እንሄዳለን። ቅድሚያ ግን ምናልባት ሰላምታ ያቀርቡልንና ከዛ ወደ መምህር በረከት ሄዳለሁ። ሊቀ ሊቃውንት እንዴት አሉ? ይፍቱን ይባርኩን አባታችን።
እግዚአብሔር ይመስገን። እንደምን አመሻችሁ? እንደምን አላችሁ? እንኳን አደረሰን አደረሳችሁ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አባቴ ይፍቱኝ ይባርኩኝ።
አሜን አባታችን፣ አሜን አባታችን። ምናልባት መምህራን በዛው ስታብራሩ ዝም ብዬ እንደ recommend ሳልጫንም እንትን ሳልል እምቅድመ ሰማይ ወምድር ሀልወትኪ ፀሐይ ወወርኅ ኢቀደሙኪ መላእክተ ሰማይ ይትለአኩኪ ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔዓለም ብዙ ጊዜ የሚነሳም ጥያቄ ነው። I think by theological part ም የምናነሳው ይመስለኛል። በኋላም እጠብቃለሁ። ከሰማይና ከምድር አስቀድሞ ከፀሐይና ከጨረቃም መፈጠር አስቀድሞ ሀልዎትሽ ነበረ፣ አኗኗርሽ ነበረ በሚል መላእክትም ይላላኩሽ ነበር በሚል ይናገራልና እንዴት ነው እምቅድመ ሰማይ ወምድር ሀልዎትኪ የእመቤታችን ሀልዎትሽ ከሰማይና ከምድር በፊት ነው የሚለው እንዴት ነው የሚለው ብዙ ጊዜ ይነሳል። በኋላ ታነሱታላችሁ። መምህር በረከት እንግዲህ ወደ እርሱ አልፋለሁ። ወደ ማብራሪያው ይግቡልን።
እሺ፣ ዝማሬ መላእክት ያሰማልን ካህናት፣ መምህራን። ይህንን ነገር ማብራራት በጣም ይከብዳል። ከነገራችን ላይ ዝም ብሎ theological statement ኦችን፣ የስነ መለኮት ማብራሪያዎችን፣ ለመናፍቃን የተሰጡ መልሶችን፣ የጉባኤያትን ማብራሪያዎች፣ መግለጫዎች፣ ጸሎት እንዲህ አይነት ነገሮችን ማብራራት ይቀላል። እንደዚህ አይነት ጸሎቶች በተለይ ደግሞ በጣም በፍቅር ከተሞላ ልብ የወጣን ነገር ለማብራራት ያንን ልብ ይዞ መገኘት ይጠይቃል። እና እውነት ለመናገር ይህንን ጸሎት ለማብራራት አሁን እኔ አቅሜ በላይ ነው። እንደው ዝም ብዬ perceive እንደው አንዳንድ የገቡኝን በተባራሪ ለመናገር እንጂ ከበድ ከበድ ያሉ ቃላት አሉት። አብዛኞቹ ቃላት ቀጥታ በመዝሙረ ዳዊት ለእግዚአብሔር የተነገሩ ናቸው። በሌሎች ጸሎቶችም ለድንግል ማርያም ተሰጥቶ የተነገሩት ማለት ነው። እና እንደው በጣም ጎልቶ የሚሰማው አንደኛ ድንግል ማርያምን ንግስት፣ ንግስተ ሰማይ ወምድር ይላታል። እና ከዚህ በኋላ የሚለው ሁሉ በዛ ደረጃ አስቀምጧት ነው። አባ ጊዮርጊስ ከፍ አለ ቦታ ላይ ከእግዚአብሔር በታች ከፍጡራን በላይ ከሚባለው ፍጡራን ሁሉ ከማይደርሱበት እግዚአብሔር ግን ከሱ በታች ነው። መቼም እመቤታችንም ፍጡር ስለሆነች ግን በጸጋ የሚሰጠውን ክብር ሁሉ ሰጥቷት ነው የሚጀምረው። ስለዚህ አንዳንድ ቃላት እንዴ ይሄማ ለእግዚአብሔር የተባለ አይደል እንዴ፣ እንዴት ለድንግል ማርያም ወይም ለፍጡር እንዴት ሊነገር ይችላል ብንል በጸጋ በተሰጠው ስልጣን ንግስት ስለተባለች ከፍ ያለ ስልጣን ስለሰጣት ከእግዚአብሔር ተሰጥቶሻል፣ የእግዚአብሔር እናቱ ነሽ ብሎ ስለጀመረ በዚያ መታየት አለበት። ቀድሞ እመቤታችን ያስቀመጠበትን ቦታ ካላየን ይከብዳል። ለምሳሌ ኃጢአታችን አስተስርይ ይላል። ኃጢአት ማስተሰረይ የሚችል ማን ነው? በወንጌል ኃጢአት የሚያስተሰርይ እግዚአብሔር ነው። እንደውም ክርስቶስ ኃጢአታችሁ ይቅር ተብሎላችኋል ሲል እንዴ ራሱን ከእግዚአብሔር ጋር አስተካከለ ተብሏል። እና እንዲህ እንዲህ አይነት ቃላት ለመኑ ፍጥረታት ቢከበሩ ድንግል ማርያም እንጂ ስብሐተ ፍቁር ዘቅዱስ ጊዮርጊስ ላይ ነው። ደግሞ ከቀጥታ ንግግሩን ስንወስደው እንደዛ ነው። ግን እነዚህ የምስጋና የዝማሬ ንግግሮች ስሜታቸው፣ ውስጣቸው፣ ፍቅራቸው፣ intimacy ው attachment ኡ ነው እንጂ የሚታየው ቀጥታ ቃል በቃል ከተወሰደ አይሆን። ንግግሩ ከስድ ንባቡ ያለፈ ከጀርባ ሌላ ትርጉም የሚፈለግለት ነገር ነው እና እንደዛ ነው። ካልሆነ አሁን ይህንን እየጠቀሱ በጣም ብዙ ሰዎች ሊወናበዱ እንደሚችሉ አስባለሁ። ቀጥታ ቀጥታ ቢወሰድ ለምሳሌ እየሰጡ ነው መስዋዕት መቀበል። እንደውም ባለፈው መስዋዕት መቀበል የእግዚአብሔር የብቻው ነው ስንል ነበረ እና ቀጥታ እኒህን ነገሮች ቀጥታ ከመወሰድ ያለፉ ናቸው የሚል ትርጉም እንትን መልእክት ነው እኔ ያለኝ ማለት ነው። ለምን አንድ ሰው የፍቅር ዝማሬ የፍቅር ቅኔ ሲያቀርብ የሆነ ተራ ንግግር አይደለም እየተናገረ ያለው። ከጀርባው ፍቅሩን፣ መተማመኑን፣ ቅርበቱን የሚገልጽ መልእክት ነው እያስተላለፈ ያለውና በአጠቃላይ እነዚህ poetic የሆኑ ቅኔያዊ የሆኑ ዘይቤ ያላቸው ንግግሮች ስለሆኑ በዛ መታየት አለባቸው። ብዙ ጊዜ ሰዓታት እንግዲህ መናፍቃኑ እኒህን እያነሱ ብዙ እንትን ስለሚሰሩበት ነው ይህንን ያነሳሁት። ድንግል ማርያም ንግስት ትባላለች እንዴ? በደንብ ለምን የብሉይ ኪዳን ነገስታት እናቶቻቸው ንግስት ናቸው። የሶሎሞን እናት ንግስት ነች። በዓለማውያን እኔ እንጃ አብዛኛው የንጉሱ ሚስት ነች አይደል ንግስት የምትባለው። በእስራኤል ታሪክ ግን የንጉሱ ሚስት ሳይሆን ንግስት የምትባለው የንጉሱ እናት ነች። ተቀምጦላት ትቀመጥ ነበረ። በመጽሐፈ ነገስት ላይ ተጽፏል። ስለዚህ ድንግል ማርያም ንግስት ነች። የሰማይና የምድር ንግስት ነች። ለዛ ነው መላእክት ይገዙላታል፣ ያመሰግኗታል የሚለው በምድር ብቻ ሳይሆን በሰማይ። ለምን? ልጇ የሰማይና የምድር ንጉስ ስለሆነ። ግን ድንግል ማርያም ንግስት ስትባል የባህሪ ንግስና አይደለም። ምክንያቱም የባህሪ ንግስና ያለው እግዚአብሔር ብቻ ነው። ለቅዱሳን ድንግል ማርያምን ንግስት ስንላት የጸጋ ንግስና ነው፣ የስጦታ ነው። የተሰጣት ምንድን ነው? ንጉሱን መውለድ ነው። ንጉሱን ስትወልድ የጸጋ ንግስን በጸጋ ንግስት መባልን እመቤታችን እኮ የሚያመለክተው እሱን ነው። እመቤት የሚባለው እኮ ሹመት ያለው አዛዥ መሆን ማለት ነው። እና ሌላ ደግሞ ያየሁት ነገር ይሄ ራእይ 12 ላይ ያለ በዘሯና በዘሩ መካከል ጠላትነት እና መጨረሻ ላይ ራእይ 12ን ስትጨርሱ ምንድን ነው የሚለው? ያችን ሴት ያሳድዳትና መጨረሻ ላይ ካሳደዳት በኋላ እሷ ትነጠቃለች፣ እግዚአብሔር ይወስዳታል። ከዛ ምን ይላል? ከዘሯ የተረፉትን ሊያሳድድ ነው አይደል የሚለው። አንድ ጊዜ ይህንን ነገር ባነበው ጥሩ ነው። ለዚህ ጸሎት inspiration ያለው ይመስለኛል። የራእይ 12፣ ራእይ 12
ቁጥር 17።
ቁጥር 17፣ ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላል። እና አባ ጊዮርጊስ ምንድነው ሕዝብሽን፣ ልጆችሽን፣ ዘርሽን ጠላት እያሳደደ ነው፣ ለምን ዝም ትያለሽ ነው የሚላት። ይህ አሁን ጠላትነት አለ በዲያብሎስና በድንግል ማርያም መካከል። ድንግል ማርያምን ስለማያገኛት በልጆቿ ላይ፣ ዘሯ የተባልን እኛ ነን። ድንግል ማርያም ለእኛ እናታችን ነች። የጌታችን እናት ስለሆነች ለእኛ እናታችን ነች። ልጆቿ ነን እኛ። እና እኛን ማሳደዱ ዲያብሎስ ድንግል ማርያምን ስለማያገኛት ልጇን ስለማያገኘው ቁጣውን የሚወጣ በእኛ ላይ ነው። ስለዚህ ደራሲው ምን ይላል? አርዌ ያው አውሬው ሕዝብሽን እያሳደደ ነውና ርቀሽ ለምን ቆምሽ ይላል። በጸሎትሽ በምልጃሽ እርጅን እንጂ ጠብቂን እንጂ እያለ ይጣራልና ያ ጠላትነት አሁንም እኛም የድንግል ማርያም ጥበቃ እንዳለን የልጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ በሱ በስልጣን ድንግል ለማስታወስ ያህል ነው። ንግሥተ እስራኤል አንቲ ገባሪተ ኃይል አጽራረነ አጽድፊ ውስተ ግባጉል ማርያም እሙ ለልዑል ይላል። ነገሥተ ምድር የሚለው መጀመሪያ አካባቢ አይደል?
ምን የሚለው መምህር?
ነገሥተ ምድር፣ አዎ፣ እፎኑ ድንግል ነገሥተ ምድር ተንሥኡ ሕዝበኪ ትሑታነ ከመ ይጽብኡ መላእክት ወሰብእ ኅቡረ ተጋብኡ ይላል። ነገሥተ ምድር፣ የምድር ነገሥታት በሕዝብሽ ላይ ተነሱ እና በዘርሽ ላይ። እንግዲህ ዲያብሎስ በነገስታት ላይ እየተነሳ ሰማዕታትን ሲያስጨፈጭፍ ነበረ። ቀጥታ አይደለም የሚዋጋ፣ በክፉ ሰዎች እያደረ ነው ህዝቡን የሚዋጋ ዘንዶ። እና ያስታውሳል ደራሲው፣ ህዝብሽን ላይ ተነሱበት ለምን ዝም ትያለሽ አማልጂ እያለ ይለምናል ማለት ነው። እና ይሄ ራእይ 12 ላይ ያለው በድንግል ማርያም በልጆቿና እዚህ ጸሎት ውስጥ እኔ አይቼዋለሁ። ጠላት ተነሳብን፣ የምድር ነገስታት ተነሱብን የሚል ደጋግሞ በጣም ከልብ የሆነ ልመና ይታያል። ምንድነው የተጠቃ ብዙ መከራ የሚደርስበት ግን በእግዚአብሔርና በድንግል ማርያም፣ በእግዚአብሔር ኃይል በድንግል ማርያም ጸሎት ምልጃ ተስፋ ያለው ሰው የሚጸልየው፣ ግን ፈተና የበዛበት፣ እንግልት የበዛበት፣ መከራ የበዛበት ሰው የሚጸልየው ጸሎት ነው። ብዙ ሰይፍ፣ ብዙ መከራ፣ ብዙ ችግር የደረሰበት እና ቤተክርስቲያንን የሚያሳይ ነው። ቤተክርስቲያን እንደዚህ ሆና ነው የምትኖረው። ነገራችን ላይ በማንኛውም ዘመን በመከራ ውስጥ ነች። በማንኛውም ዘመን ይህንን ጸሎት ታደርጋለች። እና እኔ እንደው ትንሽ በውስጤ ከተፈጠሩት ሀሳቦች ነው እንጂ እውነት ለመናገር ይሄ ጸሎት ምን ብዬ ነው የሚዘጋው? ከአቅሜ በላይ ነው። ምክንያቱም በንባብ ደረጃ የሚተረጎም ጸሎት አይደለም። የድንግል ማርያምን ክብር፣ የድንግል ማርያምን ፍቅር በጣም ከፍ ባለ ሁኔታ የተረዳ ሰው የጻፈው ስለሆነ በዛ ደረጃ ሆኖ ማየት ይጠይቃል። እግዚአብሔር ይስጥልኝ።
ቃሎት ያሰማልን መምህሬ፣ በእውነት ድንቅ ማብራሪያ። እውነት ለመናገር ጸሎቱ በራሱ እንዳሉት ነው። አንዳንድ ጉዳዩ በጣም የራሱ ትንታኔ የሚፈልግ፣ አገባብ የሚፈልግ፣ ተመስጦ የሚፈልግ ነው። ጸሎትነቱ በራሱ ንባብ ብቻ ትርጓሜ ብቻ አይመስለኝም እና እንደተባለው እንግዲህ መምህራኑም እየጨመሩበት በደንብ ቢያንስ እንኳን መሰረታዊውን ጉዳይ እንኳን አንስተን የምናልፍበት ጸሎት ነው ብዬ አምናለሁ እና በጣም ረቂቅ ጸሎት ነው እውነት ለመናገር። አንዳንዱ ስታነቡት በተለይ በጣም ይደንቃል።